ጄኔራሉ መከላከያ ሰራዊት ወደ ትግራይ ክልል እንዲገባ ለምን እንደተፈለገ የተደበቀውን ምስጢር አውጥተውታል። ጌታቸው ረዳ አስተዳደር መከላከያ እንዲገባ የጠየቀው የኤርትራ ጦር ከድንበር አካባቢ እንዲያስወጣለት ብቻ መሆኑን ጄኔራል ጻድቃን ተናግረዋል። ወዲህ ደግሞ በ2 ዓመት ቆይታው ምንም ውጤት አላመጣም የተባለው የጌታቸው አስተዳደር ፈርሶ አዲስ ጊዜያዊ አስተዳደር እንዲቋቋም የሚጠይቅ አዲስ አማራጭ ቀርቧል። የኢትዮጵያ መከላከያ ባድመ ድንበር ላይ ከኤርትራ ጦር ጋር እንዲፋጠጥ ስለቀረበው ጥያቄም ዝርዝር መረጃ ይዘናል። ኤርትራ ቀይ ባህር ላይ 3 መርከቦችንና 18 ሰዎችን ማሰሯ ተሰምቷል። የኤርትራ መንግስት 3 የአዘርባይጃን መርከቦችን በቁጥጥር ስር አውሏል ያለው የውሃ ግዛቴን ጥሰው ገብተዋል በሚል ነው። መርከቦቿና ዜጎቿ የታሰሩባት አዘርባይጃን በኢትዮጵያና በኤርትራ በኩል ወደ አስመራ አማላጅ ልካለች። ዝርዝሩን እናስደምጣችኋለን። የአክሱም ከተማ የሙስሊም ተማሪዎች አለባበስ ውዝግብ ቀጥሎ ጉዳዩ ወደ ፍርድ ቤት አምርቷል። በሙስሊም ሴት ተማሪዎች ሂጃብ መልበስ መከልከል ጋር ተያይዞ የተከሰተው ውዝግብ አሁንም መቋጫ አላገኘም። ጉዳዩ ከፍርድ ቤት አልፎ ሌላ እርምጃን እየታቀደለት መሆኑ ተነግሯል። በጉዳዩ ላይ ከወደ መቀሌ የተሰማውን አዲስ መረጃ ይዘናል። በየቀኑ ሚሳኤል በማስወንጨፍ ምዕራባውያንን የምታስፈራራዋ ጦረኛዋ ሰሜን ኮሪያ ጎረቤቶቿን ለመውረር ከፍተኛ የጦርነት ዝግጅት እያደረገች መሆኑ ተሰምቷል። እና አሜሪካን ስላስደነገጠው አዲስ ባለስቲክ ሚሳኤልና የወረራ ስጋት አዲስ የተሰማውን መረጃም እነግራችኋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የጌታቸው ረዳ አስተዳደር መከላከያ እንዲገባ የጠየኩት ኤርትራን እንዲያስወጣልኝ ብቻ ነው አለም። በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር መከላከያ ወደ ትግራይ እንዲገባ ጥያቄ ያቀረበው የኤርትራ ጦር ከድንበር አካባቢ እንዲያስወጣለት ብቻ መሆኑን አስታውቋል። ወዲህ ደግሞ በ2 ዓመት ቆይታው ምንም ውጤት አላመጣም የተባለው የጌታቸው አስተዳደር ፈርሶ አዲስ ጊዜያዊ አስተዳደር እንዲቋቋም የሚጠይቅ አዲስ አማራጭ ብቅ ብሏል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀኔራል ጻድቃን ገብረተንሳይ ጊዜያዊ አስተዳደሩ መከላከያ በትግራይ እንዲሰማራ ጥያቄ አቅርቧል መባሉን አስተባብለዋል። ጀኔራሉ አዲስ በሰጡት የማስተባበያ ማብራሪያ መከላከያ ወደ ትግራይ ክልል እንዲሰማራ የተፈለገበትን ዓላማ ነጥለው በማቅረብ ነው። ጻድቃን ይህንን ማስተባበያ ያወጡት ደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ጊዜያዊ አስተዳደሩ መከላከያ በትግራይ እንዲሰማራ ጠይቋል በማለት መወንጀሉን ተከትሎ ነው። መከላከያ ወደ ትግራይ ክልል እንዲገባ የጌታቸው ረዳ አስተዳደር ጥያቄ አቅርቧል መባሉን የደብረ ጽዮኑ ቡድን አጥብቆ ተቃውሟል። ጀኔራሉ ባለፈው ሳምንት በአንድ መድረክ ላይ በሰጡት ማብራሪያ መከላከያ ወደ ትግራይ እንዳይገባ የሚፈለገው ከሻዕቢያ ጋር የሚሰራው የደብረ ጽዮን ቡድን መሆኑን በመጠቀምም የጌታቸው አስተዳደር እንዲገባ ጥያቄ ማቅረቡን ጠቁመው ነበር። ይሁን እንጂ ጀኔራል ጻድቃን በቀናት ልዩነት የሰጡትን ማብራሪያ አስተባብለው መከላከያ እንዲገባ የተጠየቀው በትግራይ ክልል ውስጥ እንዲሰማራ ሳይሆን ግዛት እንዲያስመልስ ነው ብለዋል። የጌታቸው አስተዳደር ለፌዴራል መንግስቱ ያቀረቡት ጥያቄ በሰሜን ጦርነት ወቅት የኤርትራ ጦር የተቆጣጠራቸውን አካባቢዎች እንዲያስለቅቅለት መሆኑን ጀኔራሉ ተናግረዋል። የኤርትራ ጦር ከሰሜኑ ጦርነት ማብቂያ በኋላ 52 የትግራይ ክልል ወረዳዎችን ተቆጣጥሮ እንደሚገኝ የጠቆሙት ጀኔራሉ መከላከያ እንዲገባ የተጠየቀው የኤርትራን ጦር እንዲያስለቅቅ ብቻ ነው ብለዋል። መከላከያ ወደ ትግራይ የሚገባ ከሆነ የኤርትራን ጦር ከማስወጣት ውጭ ሌላ ሚና እንደማይኖረው ጀኔራል ጻድቃን መቀሌ ውስጥ ሰሞኑን በተካሄደ አንድ ህዝባዊ ስብሰባ ላይ ተናግረዋል። ጀኔራሉ በማብራሪያቸው በኢሮብ ወረዳ በአራት ቀበሌዎች በኤርትራ ጦር ቁጥጥር ስር የሚገኘው የኢሮብ ብሔረሰብም የመጥፋት አደጋ እንደተጋረጠበት ገልጸዋል። ወዲህ ደግሞ በ2 ዓመት ቆይታው ምንም ውጤት አላመጣም የተባለው የጌታቸው አስተዳደር ፈርሶ አዲስ ጊዜያዊ አስተዳደር እንዲቋቋም የሚጠይቅ አዲስ አማራጭ ብቅ ብሏል። ሳልሳዊ ወያነ በትግራይ አዲስ ጊዜያዊ አስተዳደር እንዲቋቋም አዲስ ይዞት ብቅ ባለው አማራጭ ጠይቋል። ፓርቲው ጌታቸው ረዳ የሚመሩት ጊዜያዊ አስተዳደር የትግራይን ጥቅሞች አሳልፎ እየሰጠ ይገኛል በማለትም ከሷል። ፓርቲው አዲስ አካታች ጊዜያዊ አስተዳደር እንደገና ለማቋቋም ብሔራዊ ጉባኤ እንዲጠራና አስተዳደሩ ጠንካራ ምክር ቤት እንዲኖረው ጥሪ አድርጓል። በህወሓት አመራሮች መካከል የሚካሄደው ሽኩቻ ጊዜያዊ አስተዳደሩን እንዳዳከመው የገለጠው ፓርቲው አስተዳደሩም በፌዴራል መንግስቱ ላይ ለግጭት ማቆም ስምምነቱ ተግባራዊነት ግፊት ባለማሳደሩ የትግራይን ጥቅሞች አሳልፎ ሰጥቷል በማለት ወቅሷል። ከፕሪቶሪያው የሰላም ስምምነት በኋላ የተቋቋመው የጌታቸው ረዳ አስተዳደር ብዙም ሳይቆይ ህወሓት ለሁለት በመሰንጠቁ ይሄ ነው የሚባል ስራ መስራት አልቻለም። በተለይ በአሁኑ ወቅት ትግራይ ሌላ ስጋት በመዳረግ ውጥረት በሁለቱ የህወሓት ቡድኖች ሽኩቻ ምክንያት ተፈጥሯል። የጌታቸውና ደብረ ጽዮን ቡድኖች ህወሓትን ለሁለት ከፍለው በትግራይ ክልል እንደ ሁለት መንግስት ትከሻ መለካካት ላይ ይገኛሉ። የሁለቱ ቡድኖች ሽኩቻ እስካሁን አሸናፊና ተሸናፊ የሌለበት መጓተት ውስጥ የቆየ ቢሆንም አሁን ላይ ወደ ኃይል ወደ ተደገፈ ግጭት የማምራት እድሉ እየሰፋ ነው። ኤርትራ 18 የአዘርባይጃን ዜጎች የመርከብ ሰራተኞችን የያዙ 3 መርከቦችን ባለፈው ጥቅምት መጨረሻ ገደማ ነው በቁጥጥር ስር ያዋለችው። መርከቦቹ በኤርትራ ቁጥጥር ስር የዋሉት ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ እንደሆነ የአዘርባይጃን ውጭ ጉዳይ ሚኒስትር መናገሩን ዘገባዎቹ ገልጸዋል። በአየር ንብረት ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ የባህር ግዛት ገብተው እንደነበር የአዘርባይጃን ውጭ ጉዳይ ሚኒስትር አረጋግጠዋል። መርከቦቹ የገጠማቸውን የአየር ጸባይ መዛባት ተከትሎ ወደ ኤርትራ ቀይ ባህር ክልል እንደሚገቡ ለኤርትራ ባለስልጣናት ቀደም ብሎ ተነግሯቸው እንደነበርም ሚኒስትሩ ገልጿል። ይሁን እንጂ ኤርትራ መርከቦቹን ከ18 ሰዎች ጋር በቁጥጥር ስር አውላ እስከ 2 ወራት ገደማ ይዛቸዋለች ተብሏል። ኤርትራ የተቆጣጠረቻቸው መርከቦችና የአዘርባይጃን ዜጎች አሁን ላይ በምን ሁኔታ ላይ እንደሚገኙ በውል የታወቀ ነገር የለም። ይሁን እንጂ የአዘርባይጃን መንግስት መርከቦቹንና ዜጎቹን ለማስለቀቅ በጉዳዩ ዙሪያ ከኤርትራ ባለስልጣናት ጋር እየተነጋገረ መሆኑን አስታውቋል። በአዘርባይጃን ውጭ ጉዳይ ሚኒስቴር በኩል እየተደረገ ነው በተባለው ንግግር መርከቦቹና ሰራተኞች ይለቀቃሉ ተብሎ ተስፋ መደረጉን የአገሪቱ ዜና ምንጮች ዘግበዋል። በኤርትራ መንግስት በኩል እስካሁን ድረስ በቁጥጥር ስር ስለዋሉት የአዘርባይጃን መርከቦችና ዜጎች የተሰጠ ግልጽ መረጃ የለም። የአዘርባይጃን ባለስልጣናት በኤርትራ ቀይ ባህር በቁጥጥር ስር ስለዋሉት መርከቦችና ሰራተኞች ከአስመራ ባለስልጣናት በኩል ዝርዝር መረጃ አለማግኘቱን ሮይተርስ ዘግቧል። ምንም እንኳን ከአስመራ ባለስልጣናት በኩል ዝርዝር መረጃ ባይገኝም አዘርባይጃን በአዲስ አበባና በሩሲያ ኤምባሲዎቿ በኩል ለኤርትራ ዲፕሎማቲክ መልእክት ልካለች ተብሏል። ኤርትራ በኢትዮጵያና በሩሲያ በኩል የደረሳት መልእክት የአዘርባይጃን መርከቦችን ወደ ኤርትራ ቀይ ባህር ግዛት መግባት በዓለም አቀፍ የባህር ላይ ሕግ መሰረት መሆኑን የሚያሳስብ ነው ተብሏል። ከኤርትራ ውጭ ጉዳይ ሚኒስቴር እና በቱርክና ሞስኮ ከሚገኙ የኤርትራ ኤምባሲዎች ጋር አግባብነት ያላቸው ንግግሮች መካሄዳቸው ተጠቁሟል። በአዘርባይጃን በኩል ጉዳዩን በንግግር ለመፍታትና የታሰሩ መርከቦችን ለማስለቀቅ ንግግር ተጀምሯል ተብሏል። የአክሱም የሙስሊም ተማሪዎች አለባበስ ውዝግብ ቀጥሎ ጉዳዩ ወደ ፍርድ ቤት አምርቷል። ትግራይ ክልል አክሱም ከተማ በሚገኘው ሁለተኛ ደረጃ ትምህርት ቤት ከሙስሊም ሴት ተማሪዎች ሂጃብ መልበስ መከልከል ጋር ተያይዞ የተከሰተው ውዝግብ አሁንም መቋጫ አላገኘም። የትግራይ ክልል እስልምና ጉዳዮች ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ መከልከላቸውን ወደ ፍርድ ቤት ወስዶታል። ምክር ቤቱ ባለፈው አፋጣኝ ምላሽ ካልተሰጠው እርምጃ እንደሚወስድ አሳስቦ የነበረ ሲሆን ጉዳዩን እልባት ባለማግኘቱ ወደ ክስ ሂደት መግባቱን አዲስ ባወጣው መግለጫ አስታውቋል። ምክር ቤቱ ጉዳዩን በማስመልከት ታህሳስ 25 ቀን 2017 ዓ.ም በሰጠው መግለጫ የመብት ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃ እንወስዳለን ብሎ ነበር። ይሁን እንጂ የክልሉ ትምህርት ቢሮ ችግሩን በመፍታት ረገድ ደብዳቤ ከመጻፍ ያለፈ ውጤታማ ሚና አልተጫወተም ሲል ምክር ቤቱ ከሷል። ምክር ቤቱ በአዲስ ባወጣው መግለጫ በሂጃብ ምክንያት የ12ኛ ክፍል ሴት ሙስሊም ተማሪዎች ለዩኒቨርሲቲ መግቢያ ፈተና የመቀመጥ እድል ተነፍጓቸዋል በማለት ከሷል። እገዳው የሙስሊም ተማሪዎችን መብት ብቻ ሳይሆን በአጠቃላይ የሴቶችን ሰብአዊ መብት የጣሰ ድርጊት ነው በማለትም ምክር ቤቱ እገዳውን በድጋሚ አውግዞታል። ቀናት ልዩነት ተደራራቢ መግለጫ በማውጣት ጉዳዩን ዋና አጀንዳ ያደረገው ምክር ቤቱ የትግራይ ክልል ትምህርት ቢሮ ችግሩን ለመፍታት ያደረገውን ጥረት አጣጥሏል። ምክር ቤቱ ተማሪዎች ሂጃብ እንዳይለብሱ የከለከለው አካል እንዲነሳ ቢጠይቅም ትምህርት ቢሮው ያልተሳካ የሽምግልና ሂደት መከተሉን ኮንኗል። ትምህርት ቢሮው መተግበር የማይችሉ ደብዳቤ ከመጻፍ የዘለለ ያመጣው ተጨባጭ ለውጥ የለም ሲልም ገልጿል። ምክር ቤቱ በመግለጫው ጥያቄያችን ግልጽ ነው፣ አሁንም ሂጃቧ ትለብሳለች፣ ትምህርቷንም ትማራለች የሚል ነው ብሏል። የትግራይ ትምህርት ቢሮ ኃላፊዎች ወደ አክሱም በማምራት ከትምህርት ቤቱ አመራሮች፣ ከሙስሊም ሴት ተማሪዎችና የሀገር ሽማግሌዎች ጋር ተወያይተዋል ተብሏል። ይሁን እንጂ ምክር ቤቱ ቢሮው የተፈጠረውን ችግር በንግግር ለመፍታት የጀመረውን ጥረት አለመቀበሉን በይፋ አረጋግጧል። ምክር ቤቱ የትምህርት ቢሮ ኃላፊዎችን ጥረት ውድቅ ያደረገው ጉዳዩን በሽምግልና ለመፍታት ያደረገው ጥረት ከትምህርታቸው የታገዱ ተማሪዎችን መብት አያስከብርም በሚል ነው። ምክር ቤቱ ጉዳዩን ወደ ፍርድ ቤት ከመውሰድ በተጨማሪ በቀጣይ ወስደዋለሁ ስላለው እርምጃ እየተዘጋጀ መሆኑን አስታውቋል። ከውዝግቡ ጋር በተያያዘ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የሃይማኖት አመራሮች በዛሬው ዕለት መቀለ እንደሚገኙ በጭምጭምታ ተሰምቷል። ምክር ቤቱ በጉዳዩ ላይ ባወጣው መግለጫ ለትግራይ ክልል ትምህርት ቢሮ ማሳሰቢያ መስጠቱ ይታወሳል። ሰሜን ኮሪያ ጎረቤቶቿን ለመውረር ከፍተኛ የጦርነት ዝግጅት እያደረገች መሆኑ ተሰማ። ሰሜን ኮሪያ በጎረቤቶቿ ላይ ጦርነት ለመክፈት የሚያስችል የጦርነት ዝግጅት እያደረገች እንደምትገኝ አሜሪካ አስጠነቀቀች። ባሳለፍነው ሰኞ የሚሳኤል ሙከራ ያደረገችው ሰሜን ኮሪያ በበኩሏ የመካከለኛ ርቀት የባለስቲክ ሚሳኤል ሙከራ ራስን የመከላከል አቅምን ለማጎልበት የሚደረግ ጥረት አካል ነው ብላለች። ሀገሪቱ በዩክሬን ጦርነት ከሩሲያ ጎን ተሰልፎ በመዋጋት የውጊያ አቅሟን እያሳደገች ነው ያለችው ዋሽንግተን ጉዳዩን በቅርበት እየተከታተለች ስለመሆኗም ይፋ አድርጋለች። ሩሲያ በዩክሬን ጦርነት ከከፈተችበት 2022 ጀምሮ በሩሲያና ሰሜን ኮሪያ መካከል እያደረገ የሚገኘው ትብብር የመከላከያና ደህንነት የጋራ ትብብርን ወደ ማደግ አድርጓል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ምክትል የአሜሪካ አምባሳደር ዶርቲን ካሚል ከ12,000 በላይ የሰሜን ኮሪያ ወታደሮች ከባለፈው ወር ጀምሮ በሩሲያ ኩርስክ ግዛት ከዩክሬን ጦርነት ጋር መዋጋት መጀመራቸውን ተናግረዋል። በምላሹ ፒዮንግያንግ ሩሲያ ሰው ሰራሽ መሳሪያዎችን፣ ወታደራዊ ቴክኖሎጂዎችንና የውጊያ ልምድን በማካበት በጎረቤቶቿ ላይ ጦርነት መክፈት የሚያስችላትን አቅም ለመገንባት እየተጠቀመችበት ነው ብለዋል አምባሳደሯ። ከዚህ ባለፈም ሀገሪቱ አሁን በምትገኝበት ሁኔታ በዓለም አቀፍ ደረጃ የጦር መሳሪያ ሽያጭና ወታደራዊ ስልጠና ውሎችን ለመፈጸም በሚያስችል አቅም ላይ እንደምትገኝ አሜሪካ አስጠንቅቃለች። በሰሜን ኮሪያ የተባበሩት መንግስታት ድርጅት አምባሳደር ኪም ሶንግ በጋዛ ውስጥ ከ45,000 በላይ ንጹሐን ሲሞቱ አሜሪካ ይህንን የእስራኤልን የጅምላ ግድያ ራስን የመከላከል መብት አድርጋ ስታስጌጥ የሰሜን ኮሪያን የራስን የመከላከል እንቅስቃሴ ህገወጥ አድርጋ ለመሳል መሞከሯ ፍትሐዊ አይደለም ሲሉ ወቅሰዋል። አሜሪካ፣ ደቡብ ኮሪያና ጃፓን በሰሜን ኮሪያ አቅራቢያ ተደጋጋሚ ወታደራዊ ልምምዶችን ማድረጋቸውን ሀገሪቱን የጦር አቅሟን ማሳደግ ላይ እንድታተኩር አድርጓል ሲሉ የተናገሩት ደግሞ በተመድ የሩሲያ አምባሳደር ቫዝሊ ኔቤዝሊያ ናቸው። ሩሲያ የሳተላይትና የጠረፍ ቴክኖሎጂዎችን ለፒዮንግያንግ እያጋራች ነው በሚል የቀረበውን የአሜሪካ ውንጀላ ሙሉ ለሙሉ መሰረተ ቢስ ሲሉ ውድቅ አድርገውታል።